የተመሰገነ ይሁን። ሐሙስ ዕለትና ትናንት የነበራችሁ ሰዎች እጆቻችሁን ታሳዩኝ ደስ ይለኛል። ሐሙስ ዕለትና ትናንት የነበራችሁ። ስለዚህ አብዛኛው ሰው አዲስ መጥ ነው። ያው ምንም ማድረግ አይቻልም። ባለው ላይ ዝም ብሎ መቀጠል ነው የምንችለው። እንግዲህ ጉራጅ ይዛችሁ ለመሄድ እንደተዘጋጃችሁ ነው የማስበው። የመልእክቱን ሙሉ ሀሳብ ማግኘት አይቻልም። ያነሳ ነው በዚህ በማቴዎስ ወንጌል ምዕራፍ 1 ላይ ተነስተን እርሱ ሕዝቡን ከኃጢአታቸው ስለሚያድናቸው ስሙን ኢየሱስ ትለዋለህ በሚል ቃል ነው የተነሳ ነው። ስለ ደህንነት ነው ያነሳ ነው። ስለ ደህንነት ለምን መማር አስፈለገን የሚል አንኳር ነገር አንስተን የተለያዩ አስተምህሮች ስላሉ ነው። ደህንነት በዚህ ነው በዚያ ነው የሚል ስላለ ስለ ደህንነት ማወቅ ይገባናል። የጥንቷ ቤተ ክርስቲያን ታውካለች፣ ተቸግራለች፣ በቃል ተናውጣለች። ምክንያቱም ባልተላኩ ሰዎች፣ ቤተ ክርስቲያን የምትቸገረው ባልተላኩ ሰዎች፣ ተልእኮ በሌላቸው ሰዎች ነው። የእግዚአብሔር ቃል ሲናገር ምን ይላል? የላኪውን ክብር የሚፈልግ ከራሱ ከኋላ ኪስ አውጥቶ አይናገርም ይላል። የራሱን ክብር የሚፈልግ ብቻ ነው ከኋላ ኪሱ አውጥቶ የሚናገረው። የላኪውን ክብር የሚፈልግ ግን ለእግዚአብሔር የሆነውን ነገር ብቻ ይናገራል። ከሰው ክብር የሚፈልግ ሰው ሁልጊዜ ከኋላ ኪሱ ይመዛል፣ መልእክት የሚባል ነገር ማለት ነው። እና እግዚአብሔር የላከው በእርሱ ዘንድ አመፃ የለበትም ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የላካቸው ሰዎች አመፀኞች አይደሉም። ትክክለኛውን መልእክት ለትክክለኛው አድራሻ ያደርሳሉ። እና ተቸግራለች ያቺ ቤተ ክርስቲያን። ሐዋርያት ሥራ ምዕራፍ 15 ላይ ተናውጣለች። በምን? በቃል፣ በትምህርት። እና ኑፋቄ ያናውጣል። ትምህርት ምን ያደርጋል? ነውጥ ያመጣል የሚል ነገር አነሳን። ብንጣላ ምን ይለናል? በደህንነት ጉዳይ። ምክንያቱም ብዙ ጥል፣ ብዙ ክርክር ሆነ ይላል። እንጣላለን። ምንን በተመለከተ? ደህንነትን በተመለከተ። ቀልድ የሚባል ነገር የለም። ምክንያቱም ለዘላለም የመኖርና ያለመኖር ጉዳይ ስለሆነ አቧራው ይጨሳል። ሽማግሌ ስብሰባ ላይ ቢሆንም ማለት ነው። ላለፉት 5 ዓመታት የቤተ ክርስቲያን ሽማግሌ ነበሩ። አቧራው ይጨሳል። ለምን? የደህንነት ጉዳይ የመኖር ያለመኖር ጉዳይ ስለሆነ እንደ ቀላል አይታይም። ለጳውሎስ ቀላል አይደለም። ሌሎች ተዋናይ ግብዝ ሲሆኑ ራሱ ገርሞታል። ወይ ጉድ ወይ ጉድ ብለው በሱ ሕይወት ላይ ለመንፈሳዊ አገልግሎቱ ብዙ ኢንቨስት ያደረጉ ሰዎች ሲንሸራተቱ አይቷቸው፣ ሲወላውሉ አይቷቸው ተገርመዋል። ስለዚህ በደህንነት ምን የለም፣ ጨዋታና ቀልድ የሚባል ነገር እዚህ ጋር እናቆማለን የሚል አነሳን። የደህንነትን ትርጉም አየን። ደህንነት ማለት ከወደቁበት የባዕድ የጠላት እጅ በትክክል መትረፍ፣ ነፃ መውጣት ነው የሚል አንስቼ እቺ ትክክል የምትለውን በደንብ አስምሩበት ብያለሁ። ምክንያቱም ሰው በጨበጣ ድኛለሁ ብሎ ስለሚቆም ማለት ነው። ለዚህ ነው የቆሮንቶስን አማኞች በአንደኛ ቆሮንቶስ 15 ላይ ወንድሞቼ የሰበኩላችሁ እናንተ የተቀበላችሁት የቆማችሁበት ደግሞ የምትድኑበትን ወንጌል አሳስባችኋለሁ፣ በከንቱ ካላመናችሁ በቀር በምን ቃል እንደሰበኩላችሁ ታውቃላችሁ። ሰው አማኝ የሆነው በጨበጣ ነው፣ መሬት በረገጠና በወረደ አይደለም። ግልጽ ነው። እኔ ጋር እንዳትሸወዱ ነው። ምክንያቱም ማንም በከንቱ ንግግር አያታላችሁ ያለው አትሸወዱ ማለት ነው። አቤት፣ አትጭበርበሩ ማለት ነው። እውነት ድኛለሁ ወይ፣ ደህንነቴ ተረጋግጧል ወይ ብሎ እሱን ማሰብ ይገባል የሚላልና እንዲያውም ማንም አይናገር እግዚአብሔር ያዳናቸው ሰዎች ብቻ ይናገሩ ብሏል መዝሙረኛው። እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው ብቻ ምን ያርጉ? ይናገሩ። ሌሎችስ ዚፕ ዝም ይበሉ። ግልጽ ነው። ኢየሱስ ጌታ ነው አይበሉ ነው ያለው። የጌታን ስም የሚጠራ ሁሉ ይድናል፣ ግን የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚል የተደላደለ ማህተም ቆሟል ይላል። ከእኔ ጋር ናችሁ? አዎ። እስቲ አንዴ ሃሌሉያ ይላሉ ሰዎቹ። እናንተ ጋር እንዳትሉ እንዳትነሳሱ ማለት ነው። ከምንድን ነው የምንድን ነው የምን ነገር አነሳው? ስለ ደህንነት ስራ ስናወራ ደህና ስላለመሆን እያወራን ነው ማለት ነው። ልክ አይደለንም እያልን ነው። ልክ አልነበርኩም እና አሁን ልክ ሆንኩ ማለታችን ነው። ግልጽ ነው። አዎ፣ ደህና አለመሆናችንን አሳባቂ ሰው ከመለኮት ተለየ፣ ከእግዚአብሔር ተለየ፣ ከራሱ ተለየ፣ ተቅበዝባዥ ሆነ በምድር ላይ በትዳሩ ራሱ ረብሻ መጣበት ብለናል። ሰው ልክ አይደለም የምንለው ከቤተሰቡ ጋር ራሱ ያ በደመ ቀዝቃዛነት ወንድሙን ደጅ አውጥቶ ቀጥቅጦት ገድሎት ተመለሰ።
ስለዚህ ሰው ደህና አይደለም። ምን ያስፈልገዋል? ደህንነት ያስፈልገዋል። ደህና መሆን ሰው ያስፈልገዋል የሚል ነገር አነሳው። መዳን ከምንድን ነው? ከባላጋራና ከጠላት አለ። የመጀመሪያ ጠላታችን ማን ነው አልን? ኃጢአት ነው። ኃጢአት ክፉ ስራ፣ ኢፍትሐዊነት፣ ህገወጥነት ማለት እንደሆነ ኃጢአትን እኛ አልጀመርንም። ኃጢአትን የጀመሩት የወደቁት መላእክት መሆናቸውን ተናግሬያለሁ። በወደቁት መላእክት ውስጥ የነበረ ያ ኃጢአት ወደዚህ ዓለም በአንድ ሰው ምክንያትና ሰበብ እንደገባ መጽሐፉ ይናገራል። ስለዚህ ኃጢአተኞች ሆንን፣ ሟቾች ሆንን። ህይወትን ስንጀምር ከኃጢአት በጸዳ ህይወት አልጀመርነውም። ህይወትን የጀመርነው በኃጢአተኝነት ነው። ከተጸነስኩበት ጊዜ ጀምሮ ኃጢአተኛ ነኝ ብሎ ዳዊት የተናገረው ከዚህ ተነስቶ ነው የሚል ሀሳብ አነሳው። እንዲሁ እንደው ብዙ ነገር እንዳያልፋችሁ ነው። ስሩ ቅዱስ ሲሆን ቅርንጫፉ ምን ይሆናል? ቅዱስ ይሆናል። ስሩ እርኩስ ከሆነ ቅርንጫፉ ሁሉ ምን ይሆናል? እርኩስ። ምክንያቱም ሁላችን ከዛ ከአዳም የወረስነው የውርስ ኃጢአት የሚባል እንዳለ እሱ በከፈተልን አካውንት እኛ ደግሞ ቁጠባን ባህል እናድርግ በሚለው ዘይቤ መሰረት የራሳችንን ድርሻ አዋጣንና አካውንታችን ተከመረ። በኃጢአት ላይ ኃጢአት እየጨመራችሁ አትቀሰፉ ያለው ከዚህ ተነስቶ ነው ማለት ነው። ይሰማል? አቤት ቢሰማችሁ ጥሩ ነው። በጣም ደስ ይለኛል። እሺ፣ በደንብ ይሰማችሁ። የተወረሰና የእንትን ኃጢአት አለን። ኃጢአት አታላይ ነው። ኃጢአት ያታልላል። ብታደርገው ምንም አትሆንም ይላል፣ ግን ማንም አላመለጠም። በኃጢአት መታለል እልከኛ እንዳትሆኑ። መታለል ማለት በሌላው ተጽዕኖ ስር መውደቅ ማለት ነው። ኃጢአት ከኛ በላይ smart ሆኗል ማለት ነው። ግልጽ ነው። አዎ፣ ምንም አትሆኑም ይላል። ብሉ፣ ከበላችሁ ምን ትሆናላችሁ? ትሞታላችሁ። ኃጢአትን የምታደርግ ነፍስ ሁሉ ይላል ፈጽማ ትሞታለች ይላል። ኃጢአት በማድረግ መጽናት የሚባል ነገር የለም። በኃጢአት ምንድን ነው ያለው? ሞት ነው። ይሄንን ማወቅ ጥሩ ነው። ለእናንተ መቼም ይሄ ይጠፋችኋል ብዬ አላስብም። ኃጢአትን ሳንጸንሰው ድንገት አልወለድነውም ማለት ነው። ክፉ ምኞት ትጸንሳለች። ምንን? ኃጢአትን። ትወልዳለች። ማንን? ኃጢአትን። ኃጢአት ስታድግ ምን ትሆናለች? ሞት የሚባለውን ታመጣለች። እንዲያውም የሞት አያቷ ምኞት ነች ብለን የተነጋገርነው ከዛ ተነስተን ነው። እና ድንገት ላያችን ላይ የሚሰፍር ኃጢአት የለም ነው። ምን እያደረግነው ነው? እየጸነስነው ነው። ስለዚህ ውርጃን እንደግፋለን ብለናል። የምን? የኃጢአት ውርጃ። ከዛ በኋላ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት ምን አይሁን ይላል? አይንገስ። መታዘዝ የማን ስራ ነው አለን? የባሪያ ስራ ነው። Yes sir ማለት ብቻ ነው። ባሪያ የምንሆነው ራሳችንን በማቅረብ ነው ብለናል ትናንትና። ለራሳችሁን ለምታቀርቡለት ለእርሱ ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ትሆናላችሁ። ከሁለት ባርነቱ አይቀርም እኮ። አንዱ ለምን ይሆናል? ለኃጢአት። አንዱ ለምን ሊሆን ይችላል? ለጽድቅ። እና ራሳችንን ስናቀርብ ባሪያ እንሆናለን። ከዛ መታዘዝ ነው የሚጀምረው። እንደዚህ አድርግ፣ yes sir ማለት ብቻ ነው። መቃወም የሚባል ነገር የለም። ግልጽ ነው። ነፃ ስንወጣ ብቻ ነው ተቃውሞ የምናሰማው። እኛ ደግሞ የነፃይቱ ልጆች ነን ያለው ገላትያ ላይ ለዚህ ነው። አቤት፣ የጨዋይቱ ልጆች ነን። ሃሌሉያ። ምክንያቱም በነፃነት ለመኖር ክርስቶስ ነፃ አውጥቶናል ይላል። ጥቅሱ እሱ ጋር ቢቆም ጥሩ ነበር። ቀጥሎ እንዲህ ይላል፣ እንግዲህ ጸንታችሁ ቆሙ። ለምን? እንደገና በባርነት ቀንበር እንዳትያዙ ይላል። ክርስቶስ ነፃ ያወጣል። እውነት ነው። ግን ነፃነታችንን መጠበቅ የኛ ስራ ነው። በነፃነት ለመኖር ክርስቶስ ነፃ አውጥቶናል። እንግዲህ ምን ሁኑ ይላል? ጸንታችሁ ቆሙ። እንደገና እድሉ አለ ማለት ነው። ምን የመሆን? ተመልሶ ባሪያ መሆን እኮ ነው። አጋንንት ከሰው ከወጣ በኋላ ይላል መጽሐፍ ቅዱስ እረፍት ፍለጋ ውሃ በሌለበት ምድረ በዳ ይቅበዘበዛል። ባላገኘም ጊዜ ወደ ቀድሞ ቤቴ እመለሳለሁ ይላል። ሲመጣ ቤቱ አምሮ አጊጦ ያገኘዋል ይላል። ስለዚህ ይሄድና ከሱ የባሱትን ሰባት፣ ያው አጋንንት hierarchy እንዳላቸው ታውቃላችሁ። የስልጣን ተዋረድ ማለት ነው። እንደ አነስተኛው ከኃይላት፣ አለቆች፣ ስልጣናት የተባሉ ዝም ብሎ እንዳይመስላችሁ hierarchy አለው አይደለ? አንዳንዱ በኢየሱስ ስም ስትሉት ይወጣል ቶሎ ወጣው ይላል። ሌላውስ ገትሮ ይውላል ቀን ሙሉ ማለት ነው።
ስላላቸው ማለት ነው። ያንን የከፋውን ይዞ ይመጣና በዛ ሰው ውስጥ ይገባሉ ይላል። እውነት እላችኋለሁ አለ ጌታ ነው ያለው። ለዛ ሰው ከፊት ይልቅ ይብስበታል። አዎ፣ ቤቱ ጸድቷል፣ አምሯል፣ ማን የለበትም። ይኸውላችሁ አጋንንት ከሰው መውጣቱ አንድ ጉዳይ ነው። አጋንንት ሲወጣ ኢየሱስ ገብቷል ወይ የሚለው ዋና መሰረታዊ ጉዳይ ነው። እሺ፣ እኔ ሁሉ ዘርዝሬ መቼም አልጨርሰውም። ኃጢአት በሰው ላይ ጉዳት አምጥቷል ብለናል። ከእግዚአብሔር ለይቶ ከራሱ ከቤተሰብ ሞትን አመጣበት። ኃጢአት መቆም አለበት። ወደ ጌታ ስንመጣ ኃጢአት ምን ይሆናል? ይቆማል። ጴጥሮስ እንዳለው "They never stop sinning" ይላል። እነኚህ አመፀኞች፣ ሐሰተኛ መናፍቃን ኃጢአትን ምን አያደርጉም ይላል? አያቆሙም። ወደ ጽድቅ ሕይወት ተመለሱ፣ ኃጢአትንም አትስሩ ይላል። Stop ይላል። ይሄ የኛ ስራ አይደለም። የማን ስራ ነው? የመለኮት ስራ ነው። ሃሌሉያ። በእኛ ውስጥ የሚሰራው ማለት ነው። ግልጽ ነው። ወዲያው እኮ ነው የሚሆነው። ኢየሱስን ስንከተል ቀጥ ይላል። ማስታወቂያ ስላየን ሳይሆን ዘሩ በውስጣችን ስለሚኖር ከእግዚአብሔር የተወለደ ሁሉ አያደርግም ምን? ኃጢአት። ለምን? ዘሩ በእርሱ ውስጥ ተገኝቻለሁ ወይ? አዎ፣ እንዲሁ ሰፈር መቀየርና ህይወት መቀየር የተለያዩ መሆኑን እንዲገባችሁ ብዬ ነው። ለማንኛውም ቀበሌ መለወጥና ህይወት መለወጥ የተለያየ ነገር ነው። የህይወት ለውጥ ነው። ምን ክርስትና ምንለው የህይወት ለውጥ ነው የሚል አነሳ። ሌላ ሁለተኛ ጠላታችን ዲያብሎስ ነው አልን። ባላጋራችሁ ስለተባለ በሞት ላይ ስልጣን አለው ተብሏል። የተባለበት ምክንያት እሱ ገዳይ አዳኝ ስለሆነ ሳይሆን ሰውን ወደ ኃጢአት ይመራና የኃጢአት ደሞዝ የሆነውን ሞትን ሰው እየፈረመ payroll ላይ እንዲቀበል ያደርገዋል ማለት ነው። ይኸው ነው። አጭር ነገር ነው። እና ከዲያብሎስ እንዴት ነፃ እንወጣለን ስንል መጽሐፉ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን አድርጉት? ተቃወሙ። በኢየሱስ በሉ ሳይሆን እናንተ ስትገዙ ተቃውሟችኋል። ማንን? ዲያብሎስ። እንደሱ እኮ ነው። አንዱ ስትወዱ ሌላውን ትጠላላችሁ። አለቀ። ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል። ዲያብሎስስ ከእናንተ ይሸሻል ይላል። አቤት፣ ድሮ የተማርነው 40 ክንድ ነው አይደል? 20 ሜትር ነው። አይ፣ ኧረ brother፣ አታገኘውም። ወደ እግዚአብሔር በቀረብን ቁጥር ዲያብሎስ ከኛ ምን እየሆነ ይሄዳል? እየሸሸ ይሄዳል የሚል ነገር አነሳን። ከኃጢአት እጆቻችንን እንጠብ፣ ከሁለት ሐሳብ ልባችን ይጥራ። ምክንያቱም እሱ ከጨለማ ስልጣን አድኖናል። አቤት፣ ወደ ፍቅሩ ልጅ መንግስት ማለት ወደሚወደው የፍቅሩ ልጅ መንግስት ምን አድርጎናል? አፍልሶናል። ፈላሻ ነን። ስለዚህ በእኛ ላይ ዲያብሎስ ስልጣን የለውም ነው። ግልጽ ነው ወይ? እንዲሁ እየባተትን እየቃዠን ግድግዳ እየቧጠጥን እንዳንኖር ለማለት ነው። ሌላው ሶስተኛ ጠላታችን ሞት ነው የሚል ሐሳብ አነሳ። ሞት የኃጢአት ቅጣት መሆኑ፣ ሞት ለሰው መድረሱ፣ የሞት ፍርሃት በሰው ላይ መኖሩ፣ ምክንያቱም ሞት ጥላውን በሰዎች ሁሉ ላይ ምን አድርጓል? አጥልቷል። ሞት ስላለ ነው ጥላው የታየው። በጥላው ውስጥ ስታልፉ ደግሞ እሱ አካሉን ታዩታላችሁ። ማንን? ሞት የሚባለውን ማለት ነው። እንግዲህ ይህን ብለን ነው የቆምነው። ትንሽ ሀሳቡ እንደው የተነሳንበት እንዲያያዝላችሁ ብዬ ነውና ዛሬ በምትሰሙት ስብከት ወደ መደምደሚያ እንዳትደርሱ። አቤት፣ ባልጀመራችሁት ማለት ነው። እንዲያው ሀሳቡ ይሄ ነው የመልእክቱ ምናምን እንዳትሉ፣ እሺ። የነበሩ ሰዎች ብቻ ይናገሩ። መቼና መቼ? ሐሙስና ቅዳሜ ማለት ነው። ቆመን እንጸልይ። ሃሌሉያ። ትንሽ ነካ ነካ በሉ። መንፈሱ ዝግጁ ነው። እናንተ plug ኣችሁን ወደ ሶኬቱ ማስገባት ብቻ ነው። እዛ power ኡ አለ። እሺ፣ ከ power ኡ ጋር የተነቀሉ plug ኦችን ትንሽ ያዝ ያዝ ማለት መነካካት የሚባል ነገር አለ ከመንፈስ ቅዱስ ጋር። ሃሌሉያ። ሬባ ሶፓ ክሌቬዲያሞ ሴፓሮስ ሰፖርቶ። ሃሌሉያ። አይ፣ ሃሌሉያ። የእግዚአብሔርን ቃል ስለሰማን ብፁዓን አንሆንም። ብፁዓን የሚሆኑት ሰምተው የሚታዘዙ የሚያደርጉ ሰዎች ብቻ ናቸው። ግን የምንሰማው ያው መስማት ስላለብን ነው። ብፁዕ ለመሆን ለማድረግ ጌታ ይርዳን። ሃሌሉያ። ላፖራባ ሼፖቲና ማሴፖ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ብዙ ጊዜ በእርሷ ላይ የወረደውን ዝናብ የምትጠጣ መሬት ለሚያርሷትም መልካምን ፍሬ የምትሰጥ ትሆናለች ይላል። እሾክንና ኩርንችትን ብታበቅል ግን የተጣለች ነች፣ ለመረገም ቅርብ ነች ይላል። እኔ አልተናገርኩም፣ ቃሉ ነው የተናገረው። ጄቫ ፖሴ ፖዲያሞስ። እዚህ የሚመቻመች ወንጌል የለም። እናንተ እንደምታውቁት፣ እናንተም አታመቻምቹ፣ እኔም አላመቻምችም። ወንጌል ነፃ የሚያወጣው እሱ ብቻ ስለሆነ። ሃሌሉያ። ላሾራ ባዶና ማሰብራ ባዶና ቦሴቤዲያ። ሃሌሉያ። ቃልህን እንዳደርገው እርዳኝ በሉት። ሃሌሉያ። መስማት ካለ ውህደት፣ ካልተዋሃደን ቃሉ ምንም አያተርፍልንም። ምንም የምንጨምረው ነገር የለም። ለማድረግ እርዳኝ በሉት። ይቻላል። ሃሌሉያ። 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 Hey, hey, hey. የተዘራው ቃልህ እንዳያልቅ ተለቅሞ፣ ይዋሃድ ከልቤ ይሁን እንደ ቀድሞ። አደራ ጌታ ሆይ እንዳይጠፋ ሟምቶ፣ አደራ ጌታ ሆይ እንዳይጠፋ ሟምቶ። የተዘራው ቃልህ እንዳያልቅ ተለቅሞ፣ ይዋሃድ ከልቤ ይሁን እንደ ቀድሞ። አደራ ጌታ ሆይ እንዳይጠፋ ሟምቶ፣ አደራ ጌታ ሆይ እንዳይጠፋ ሟምቶ። ተነገረኝ ቃልህ ሰማሁት አጢኜ፣ በሥጋ እንኳን ሳይሆን በመንፈስ ውስጥ ሆኜ። የቀረኝ አንድ የለም ጠቃሚ ለሕይወቴ፣ ፍሬ እንዲያፈራ ነው ያለኝ ጥልቅ ምኞቴ። የተዘራው ቃልህ እንዳያልቅ ተለቅሞ፣ ይዋሃድ ከልቤ ይሁን እንደ ቀድሞ። አደራ ጌታ ሆይ እንዳይጠፋ ሟምቶ፣ አደራ ጌታ ሆይ እንዳይጠፋ ሟምቶ። የተዘራው ቃልህ እንዳያልቅ ተለቅሞ፣ ይዋሃድ ከልቤ አንተን የጠበቀ፣ አንተን የጠበቀ መች እንዲሁ ይቀራል። ትጎበኘዋለህ፣ ትጎበኘዋለህ፣ ትጎበኘዋለህ። ተሰብረህ ላትወጋ ለተደገፉብህ፣ ለተደገፉብህ፣ ለተደገፉብህ አቅም ትሆናለህ በእውነት ለሚጠሩህ፣ በእውነት ለሚጠሩህ።
ችንን አስፋ፣ እጅህም በእኛ ላይ ትሁን፣ አንተ ነህ የኛ ብቻችንን አንቅር፣ አብዛን እየባረከን አለምልመን በጸጋ። ጃሮቫክሎሻ ትረቬዲያኖስ። እግዚአብሔር አምላካችን አግዘን። ስርዓት ብቻ ፈጽመን ከመሄድ አውጣን። ነፍሳችን ካንተ ጋር ትገናኝ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት፣ የፍቅርህን ብዛት አልችልም ልገልጣት። የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝም። መርጬሃለሁ፣ እከተልሃለሁ። የምሕረትህ የፍቅርህ ብዛቱ አልበረደም ግለቱ፣ ያዘምረኛል ተድላዬ ሆኖኛል፣ ያዘምረኛል ተድላዬ ሆኖኛል። ሰው ያረገኝ ጸጋህ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋህ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ። እንቀመጣለን። ኤይ፣ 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 ኤይ። ፓራ፣ ፓራ፣ ፓራ። ሁሌ መንፈሱን ማዳመጥና ከመንፈሱ ጋር መነካካት ጥሩ ነው። ስርዓት ብቻ ሰውን አያተርፍም። እውነት ነው፣ አምልኳችን ስርዓት ያስፈልገዋል። ግን ስርዓት ፈጽሞ መሄድ ብቻ ምንም ጠብ የሚያደርገው ነገር የለም። ነፍሳችን ስትነካ እና አምልኮ ህይወት ይሰጥበት ማለት ነው። ማሳሰቢያው ይሄ ነው። መንፈሱን ማዳመጥ፣ ከመንፈሱ ጋር መነካካት፣ ሰውም እዛ እንትን ውስጥ እንዲገባ፣ ቦክስ ውስጥ እንዲገባ ማለት ነው። ግልጽ ነው። ኤይ፣ እና እንደሚሆን እናደርገዋለን። ሰዓቱ እንግዲህ ምን ይለናል? አንዳንዱንም ያባከንነው ስለሆነ፣ እኛም ስለሆነ ያባከንነው ማለት ነው። አንዳንዱን የማይገባ በማድረግ ማለት ነው። ወደ ሶስተኛው ሀሳብ ልምጣ። ደህንነት ለማን የሚል ነው። መጽሐፍ ቅዱሳችን ስለ ደህንነት ሲናገር ደህንነት ለሰው ሁሉ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ሰዎች ሁሉ ሊቀበሉት ሊያምኑት የሚገባ እርግጠኛ ቃል ክርስቶስ ኢየሱስ አንድ ወደ ዓለም መምጣቱ ነው። ሁለት የመጣበት ምክንያት ኃጢአተኞችን ለማዳን ነው ይላል። ግልጽ ነው። ይህንን ያልተቀበለ ተቸግሯል ነው የሚለው። ኃጢአት የሰሩ ሁሉም ናቸው። የሞት ፍርድ ያለባቸው ሁሉም ስለሆኑ ደህንነት የሚያስፈልገው ለማን ነው? ለሁሉም ነው። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ እንዲደርሱ እግዚአብሔር ይፈልጋል። አሜን። ጾታን፣ ዘርን፣ ቀለምን፣ እድሜን ሳይለይ ማለት ነው። ሁሉ ከኃጢአት በታች የሆኑት ሁሉ ስለሆነ፣ ስለዚህ እግዚአብሔር ፈቃዱ ነው። አንዳንድ ሰዎች በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ የተጻፈውን ጠቅሰው በእግዚአብሔር ቅድመ እውቅና አስቀድመው ለደህንነት የተመረጡ አሉ ብለው ያስተምራሉ። አትድከም፣ ብትፍጨረጨርም አታገኘውም፣ ችላ ብትለውም አያመልጥህም አይነት ነገር ስብከት አለ። እንደዛ ታውቃላችሁ። አንድ የተመረጠ አልፈልግም ብትል ማምለጫ የለህም፣ ትድናለህ።
ለሞት አልመረጠህ፣ ለመከራ ተጣፈህ አንድ ብትለምንም አቤት እግዚኦ ብትል አታገኘውም ብለው ያስተምራሉ። እነዚህ ካልቪኒስቶች እና አርሜኒያኒስቶች ናቸው። የተለያየ አመለካከት አለ። ሁለት ጽንፍ እንደምታውቁት አርሜኒያኒስቶች አቋማቸው ደህንነት ለማን ነው? ለሰው ሁሉ ነው። ካልቪኒስቶች ግን አስተምሯቸው ለማን ነው? Reformed Church የሚባሉት። እዛ ውስጥ አልግባ እኔ። ልላችሁ የፈለግኩት እኔ የማምነው መጽሐፉም የተናገረው ደህንነት ለማን ነው? ለሰው ሁሉ ነው። ሰዎች ሁሉ ይድኑና እውነትን ወደ ማወቅ እንዲመጡ ልጁን የሰጠው ለዓለም ነው። አቤት። አዎ። አይ፣ እነሱም ያነሷቸው ምክንያቶች አሉ፣ አሳማኝ የሚመስሉ አንዳንድ ምክንያቶች። እኔ እዛ ውስጥ አልግባ። ጥቂት ጥቂት ነገር ብቻ ነካ ነካ ቦጨቅ ቦጨቅ ላድርግ። በዮሐንስ ወንጌል ምዕራፍ 10 ቁጥር 15 ከበጎቼ ስላልሆናችሁ አታምኑም ብሏል። ነፍሴን የምሰጠው ለበጎቼ ነው ብሏል። የክርስቶስ ቤተ ክርስቲያን ተብሎ ሐዋርያት ሥራ ላይ የተጻፈው ለሁሉም አይደለም፣ ለተመረጡት ነው። በአንደኛ ዮሐንስ 17 እኔ ስለ ዓለም አልጸልይም ስለሰጠኸኝ ነው ስላለ የተመረጡ ሰዎች አሉ ብለው ያስተምራሉ። ግልጽ ነው። አዎ። ታዲያ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ለምን ተባለ ስትሏቸው፣ አይ እሱማ እንዳያማህ ጥራው፣ እንዳይበላ ግፋው አይነት ነው ይላሉ። እግዚአብሔር ግን ሰው ሁሉ ይድን ዘንድ ፈቃዱ ነው ይላል። የእግዚአብሔር ማዳን ዓለም አቀፋዊ ነው። አንድ ሰው ስለ ቅድመ ውሳኔ ሲናገር፣ የ predestination ስለሚባል ነገር ሲናገር ምን አለ? ወደ አንድ ቤት ስትገቡ ከቤቱ የውጭ በር ላይ በተጻፈና ውስጡ በተጻፈ ሌላ ጥቅስ ይመሰላል ይላል። ወደ ቤቱ ስትገቡ ውጭው ላይ የተጻፈው ቃል እንዲህ ይላል፣ ሁሉ ተጠርተዋል ይላል አለ። ውስጥ ገብታችሁ ቁጭ ብላችሁ ስታዩ የተጻፈው ጥቅስ ደግሞ እነዚህ የተመረጡ ናቸው ይላል አለ። እነማን ናቸው የተመረጡት? ጥሪ የተቀበሉ ሁሉ ማለት ነው። እሺ፣ እኔና የእናንተን አስተምሮ ስለማላቅ እናንተ ደግሞ በኋላ በሌላ period የራሳችሁን ሀሳብ መናገር መብታችሁ እንደተጠበቀ ይህንም እንድታውቁልኝ እፈልጋለሁ። እሺ፣ ምልማት እኮ ነው። አንተ ሰው እኮ በየልቡ ያለው ሁሉ ያጨቀው ምቹ ጊዜ እየፈለገ እኮ ነው። በየልቡ ያጨቀው ማአት መሰረተ እምነት አለው እኮ፣ ማአት doctrine አለው እኮ። እና ደግሞ እንትን የዚህ የኑፋቄ ትምህርት እኮ እንትን ነው፣ ስንጥር እኮ ነው። ተጠንቀቃቸው ካላችሁ አታውቁት። አቤት። አዎ። ጠርጥር አይጠፋምና ተገንፎ ስንጥር እንዳሉት ማለት ነው። ገንፎ ነው ብለህ ዝም ብለህ አትዋጥ፣ አኘክ አኘክ አድርጎ ማለት ነው። የምትሰማውን ሁሉ ምንድን ነው ይሄ ነገር ብለህ ማለት ነው። ለነገሩ ይህንን የሚያጣራ እንትን አለን ወይ ማጣሪያ፣ እሱ ራሱን የቻለ። ደህንነት ለማን የሚለውን ተናገርኩ፣ ለሰው ሁሉ። ሶስት። አራተኛ ማን ነው የሚያድን? እናውቀዋለን። ኢየሱስ ነው የምንለዋለን አይደለ? አይ መሬት የወረደው ልንገርሻ፣ የሰው ሁሉ ጩኸትና ልመና ይኸው ነው። ማን ያድነኛል? ጳውሎስ በሮሜ 7 ጮኸ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? አይ ከዚህ ማን ያድነኛል? ከዚያ ማን ያድነኛል? ከተለያዩ ልምምዶች ማን ያድነኛል? የምወደውን አላደርግም፣ የምጠላውን ያንን አደርገዋለሁ። ምን አይነት ጎስቋላ ሰው ነኝ? ራሱን ሲያየው ማን ያድነኛል? ከእርሱ እንስማ ወንድሞቼ፣ ማን እንደሚያድን እሱ ነው ሊናገር የሚገባ። ለሌላ ውክልና ሰጥቶ ከሆነ መጠየቅ ነው። ኢሳይያስ 43:11 ይላል፣ ከኔ ሌላ የሚያድን የለም ይላል። ግልጽ ነው። ከማን ሌላ? ከኔ ሌላ። እስራኤል ሆይ ምስጉን ነህ ያለው እኮ ዘዳግም 33፣ በእግዚአብሔር የዳነ እንዳንተ አይነት ሕዝብ የለም። ኢየሱስ ያድናል። እርሱ ጋሻህ ነው። እሱ ረድኤትህ ነው። አትመሰክርም ወይ ይለዋል። አየህ፣ ድኛለሁ አትልም። በሰውነት አይታወቅህም። ሰዎች ሳያውቁትም መዳንህ። የእኛ እኮ አይታወቅም እኮ። አንቺ እንዴት ምልሽ እንዴት አይነት እንደሆነ አላውቅም። ወይ ቬነስ ላይ ይሆን ደህንነታችን የሚረጋገጠው ወይ ማርስ ላይ አላውቅም። እዚህ መሬት ላይ አይታይም ማለት ነው መዳናችን። ግልጽ ነው። አዎ፣ መታየት አለበት ልልሽ ፈልጌ ነው። በመዝሙር 27 ቁጥር 1 ላይ ይሄ ሚስጥር ከገባቸው አንዱ የሆነው ንጉሥ ዳዊት እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው። The Lord is my light and my salvation ይላል። እግዚአብሔር ብቻውን። ግልጽ ነው። እግዚአብሔር ብቻውን። ይህንኑ ሐሳብ ደግሞ በ62ኛው መዝሙር ቁጥር 1 እና 6 ነፍሴ በእግዚአብሔር ብቻ እረፍት አገኘች፣ ደህንነቴ የሚመጣው ከእርሱ ዘንድ ነው፣ እርሱ ብቻ መጠጊያዬ መድኃኒቴም ነው ይላል። My soul finds rest in God alone. My salvation comes from him. He alone is my rock and my salvation. በቂ ነው ይላል። አንዱ ብቻው። ሃሌሉያ! አንዱ ብቻውን ማለት ነው። እግዚአብሔር በማህበር አያድንም፣ ብቻውን ነው። ኤጲቆሮሶች ዓለም የተፈጠረው በአማልክት ማህበር እድር ነው ይላሉ። No፣ እግዚአብሔር ብቻውን ሰማይንም ምድርንም የፈጠረ ነው። መቀበል አለመቀበል መብት ነው። ግልጽ ነው። አዎ፣ ዲሞክራሲያዊ መብትም ሰብአዊ መብትም ሊሆን ስለሚችል ማለት ነው። የሚያድን ማ ብቻ ነው? አምላክ ብቻ ነው የሚያድነው። ሰው አያድነው። ሰው የሆነ አምላክ ነው የሚያድነው። አቤት፣ አምላክ የሆነ ሰው አላልኩም። አምላክ የሆነ ሰው ማለት ሰውን ወደ መለኮት ሽቅብ ማጓን ነው እሱ ያልኩት ምንድን ነው? ሰው የሆነ መለኮት ማለት ነው። ልምጣልህ፣ እሱን የት ልምጣ? መዝሙር 49 ከቁጥር 7 እስከ 9 እንዲህ ይላል፣ ሰው አያድንም ይላል። አንዱ ሌላው፣ no man can redeem the life of another ይላል። ማንም ሰው የሌላውን ሰው ህይወት ምን ማድረግ አይችልም? ማትረፍ አይችልም፣ ማዳን አይችልም። ለምን? እሱ ራሱ በዕዳ ተጠያቂ ስለሆነ፣ ልቀቁት፣ እኔ ያለሁለት ቤዛ ሆናለሁ ሊል አይችልም። የሚያድነው ያለ ኃጢአት የሆነ ብቻ ነው። ግልጽ ነው ወይ? ሃሌሉያ! እናንተ ተስማምቷችኋል? እኔ ተመችቶኛል። እምቡር እምቡር እላለሁ እዚህ መድረክ ላይ ማለት ነው። አንድ ጓደኛ እንደሱ ይላል፣ እምቡር እምቡር ይላል። ሁለተኛ፣ ሰው ለእግዚአብሔር የተጠየቀውን ዋጋ መክፈል አይችልም። ዋጋ መክፈል የሚችለው ራሱ እግዚአብሔር ብቻ ነው። አገኛችሁኝ? ወይ በክርስቶስ ሆኖ ከራሱ ጋር ያስታርቀን ነበር እኮ የተባለው የሚከፍል ሲጠፋ እሱ ራሱ ከፈለ። አቤት። አዎ፣ ሻይ ጋር እንግዲህ እየቆያችሁ ገባችኋል ብዬ ተስፋ አደርጋለሁ። ምክንያቱስ ለሰው ህይወት የሚከፈለው ዋጋ ውድ ነው። ግልጽ ነው። ውድ ነው። ምን ይባላል? ደም ይባላል። እኛ ቀይ መስቀል እንኳን ሲጠይቀን አንሰጠው። እንኳን ለሰው ለመትረፊያ ለማዳን፣ ያውም እንደ በግ ደም ንጹህ ያልሆነ ደም ተሸክመን ማለት ነው። አቤት፣ የስንት ነገር ተሸክሞ የለ እንደ ደማችን ለሰው ብንሰጥ እንኳን ማማት ነገር አለው። እሱን እዚያ ማንሳት አይገባኝም። ዋጋው ከባድ ነው። ሰውን ለማዳን የሚከፈለው። The ransom for a life is costly, no payment is ever enough ይላል። የትኛውም ክፍያ ነፃ ማድረግ አይችልም ከመለኮት ደም በቀር። አቤት፣ አምላክነትና ሰውነቱን እስከ መስቀሉም እስከ ትንሣኤውም ድረስ እኮ ጠብቀን ነው የምንሄደው። ግልጽ ነው ወይ? አይ፣ ይህንን ቅድም ሰለሞን ያስተዋወቀውን መጽሐፍ በደንብ ብትገዙት ይመቻችኋል ብዬ ነው የማስበው። በየቦታው ሁሉ ይዤ ነው የምዞረው። አንደኛ የስነ መለኮት መምህሬ ነው፣ ሁለተኛ ወዳጄ ነው ሰለሞን አበበ ገብረ መድኅን። ደግሞ የጽድቅም አገልጋይ ስለሆነ ነው። ይህን ማገዝ እናንተን ማቆም ጽድቅንም ማገዝ ስለሆነ ካልፈለጋችሁ መብታችሁ ነው። እዛ ውስጥ ግን ታገኛላችሁ እልፍ ነገር ማለት ነው። የኢትዮጵያ ቤተክርስቲያን ምን እንደምትመስል ይሄን ላይ አንብባችሁ ማየት ትችላላችሁ። ግልጽ ነው። ለዚህ ነው እግዚአብሔር መዳን ከፈለጋችሁ ወደ እኔ ዞር በሉ ያለው። ኢሳይያስ 45 21 22 ላይ ፊታችሁን ከኔ አትመልሱ፣ ጀርባችሁን አትስጡ፣ ከኔ በቀር ሌላ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ ብሎ ቁጭ አላ። እስራኤል ሲገለበጥ ማለት ነው፣ ሲሸበለብ ማለት ነው። ሌሎች አማልክት ሲያይ ጥበቅ ሲል ማለት ነው። ተው እባክህ ከኔ በቀር የሚያድን። ሃሌሉያ። እስራኤል ተሸውደዋል ልል ፈልጌ ነው። ሌላ አዳኝ ሲፈልግ ማለት ነው። የትኛው ሃይማኖት ነው ትክክል ትል ይሆን እል ይሆን እኔ ትላላችሁ እናንተ የትኛው ሃይማኖት ነው ትክክል? ትክክለኛውን ሃይማኖት ልንገርህ። አንደኛ መዳን እንደሚያስፈልግ ደህና አለመሆንህን ከነገረህ እሱ ሃይማኖት ትክክለኛ ሃይማኖት። ወንድሜ ፎቃሃል ጠፍተሃል ታለህ፣ ኧረ መትረፍ አለብህ ታለህ፣ እሱ ሃይማኖት ትክክለኛ ሃይማኖት ነው። ሁለተኛ እንዴት እንደምትድን ከነገረህ፣ ከምን እንደምትድን ከነገረህ፣ በማን እንደምትድን፣ ለምን እንደምትድን በሚያቀርባቸው አሳማኝ ምክንያቶች የሃይማኖት ምን ይሆናል? ትክክል ይሆናል። የቱ ነው ሃይማኖት? እዚህም ጋር እንትን አለ እዛም ሆናል ይላል። ነገርኩሽ ወዲህ እግዚአብሔር ለማዳን ቀድሞ የሰጠው መፍትሄ ሕግ ይባላል።
አቤት፣ ሕግ ይባላል። ሕግ ማለት በግሪክ ኖሞስ ነው፣ በሂብሩ ቶራ ይባላል። ሕግ ማለት ትምህርት፣ አቅጣጫ ማለት ነው። ሌላ ምንም ነገር ማለት አይደለም። ሊደረግ ወይም ላይደረግ የሚገባ፣ ሰው ከእግዚአብሔር፣ ሰው ከሰው ሊኖረው ስለሚገባ ግንኙነት የሚመራው ማለት ነው። ማን? ሕግ። ሕግ ለምን ተሰጠ? ለሁለት ምክንያት። አንደኛ ሰውን በሕይወት ለማኖር፣ ሕያው ለማድረግ ነው የተሰጠው። ሕገ ጠል የሆኑ ሰዎች አሉ። አንቲኖሚያንስ ይባላሉ። ከሕግ ነፃ ወጥተኛል፣ እኛ ሕግ በእኛ ላይ አይሰራም ምናምን የሚሉ እና እንትን ነጠላ ይዞ ትንሽ እስክስታ ለመውረድ የሚፈልጉ ማለት ነው። ሕግ የተሰጠን ለምንድን ነው? እኛን በሕይወት ለማኖር ነው። ነፍሳችንን ለማትረፍ ነው። ነህምያ 9:29 ሰው ባደረገው ጊዜ በሕይወት የሚኖርበትን ሕጌን ሰጠኋቸው። ሕዝቅኤል 20:11 ሰው ቢያደርገው ኖሮ በሕይወት የሚኖርበትን ስርዓቴን ሰጠኋቸው ይላል። ጳውሎስ በሮሜ 7 ለሕይወት የተሰጠች ትእዛዝ ይላታል። ለምን የተሰጠች? ለሕይወት የተሰጠች ትእዛዝ ይላታል። ገላትያ 3:12 የሚያደርጋት በሕይወት ይኖራል ይላል። ሕግ እግዚአብሔር የሰጠን እንዳትደርሱብኝ ጥጋችሁን ያዙ ለማለት አይደለም። እኛ እንዳንሞት እንዳንጠፋ ብሎ ሕግን ሰጠን። አሁን ሕግ ባይኖር በዚህ ዓለም እንዴት ነው የምንኖረው? አቤት እንዴ አንቺ። ሁለተኛ ሕግ የተሰጠው ክፉ ስራ ለማጋለጥ ነው። ክፉ ስራ የሚያጋልጠው ማን ነው? ሕግ ነው። አጋላጭ ይባላል። ሮሜ ምዕራፍ 5 ቁጥር 13 ሕግ ከመሰጠቱ በፊት ኃጢአት የት ነበር ይላል? በዓለም ነበር። ምክንያቱም ሕግ የተሰጠው በማን ነው? በሙሴ። ሕግ ከመሰጠቱ በፊት ግን ኃጢአት የት ነበር? በዓለም ነበር ይልና ቢሆንም ግን አይታወቅም ነበር ይላል። ማን? ኃጢአት። ኃጢአት ምን መሆኑን የጠቆመና ያሳየ ማን ነው? ሕግ ይባላል። አቤት ወይ ጉድ! በሕግ ካልሆነ በቀር የኃጢአትን ምንነት ማወቅ አይቻልም ይላል ሮሜ 7 ላይ። ልብ ብላችሁ ስሙ። ኃጢአት ምን መሆኑን ያሳየን ማን ነው? ሕግ ነው። ሃሌሉያ ለሕግ። አቤት። አዎ። በፊት ትቀጣለህ፣ በፊት ትሞታለህ። ለምን እንደምትቀጣ ለምን እንደምትሞት አታውቀውም። እና የምትቀጣበት እኮ ሰበቡ ይሄ ነው ብሎ መረጃ የሰጠው ማን ነው? ሕግ ይባላል። ድሮ ተከራይተን የምንኖርበት አንድ ግንበኛ ነበሩ ሰውየው። በጊዜው ማለት ሀብታም ናቸው። ማለት አነስተኛና ጥቃቅን እንደሚባለው አይነት ሀብት የነበራቸው ናቸው። ሰርተው ያከራያሉ። ተከራይተን ቤታቸው እንኖር ነበር። አንዲት ክፍል ማለት ነው። ከልጆቻቸው መካከል እሳት የበላ እኔ ነኝ ያለ ሌባ አለ። ከሚፍለቀለቅ መረቅ ውስጥ አጥንት የሚሰርቅ ማለት ነው። እንደዚህ ቱክ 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 አጥንት አጥንት እንደዚህ እሱ በሰረቀ ቁጥር የተከራዩ ልጆች ሁሉ ሰብስበው በቀበቶ ይጀልጡናል። እኔ አልገባኝም፣ እስከ ዛሬም አልገባኝም ለምን እንደሚደበድቡን ማለት ነው። የሚያስረዳ ስለሌለ ማለት ነው። በፊት ስንቀጣ በፊት ስንሞት አላወቅነውም። ለምን እንደምንሞትና እንደምንቀጣ ዝርዝሩን ግልጽ መረጃ የሰጠን ማን ነው? አቤት፣ ሕግ ይባላል። ሕግ ባልነበረበት ጊዜ ይላል ጳውሎስ፣ ባልታወቀበት ጊዜ ሕያው ነበርኩ እኔ አለ። አቤት፣ ሕያው ነኝ ብሎ ሃሌሉያ ቆሜያለሁ፣ ወንድሞች አታመሰግኑም ሲል ቆየና ሕግ ሲመጣ ግን ኃጢአት ሕያው ሆነና እኔ ሾኩላችሁ ይላል። ግልጽ ነው። ሕያው ነኝ ያለውን ሰው አንተ ሙትቻ ሞተሃል እኮ አለው። ለዚህ ነው ማን ያደነዳ ብሎ ጮኸው እኮ ጌታቸው ያው ኃጢአት ሕይወት ሲያገኝ እኔ ድብን አልኩላችሁ ብሎ አረፋ። ጠየቁታ፣ ጥያቄ ጠየቁት። ምን አሉት? የኃጢአት ምንነትን የሚገልጥ እርሱ ከሆነ አሉት፣ ሕግ ነው አልክ የኃጢአትን ምንነት የሚገልጠው? አዎ አላቸው። የእርሱ መገለጥ በሌለበት ጥፋት መሆኑ ሳይታወቅ ሳይገባን የሰራነው ስራ ሁሉ ያስቀጣናል ወይ አሉት። አሳምሮ አላቸው። እንዴት አሉት። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ይቀጣሉ። ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕግ አቤት የሚባልበት የለም እንዴ አሉ።
ይህ ሁሉ የምታየው ህዝብ ሳያውቅ አይደለም የሚጠፋው፣ ተገልጦለት ነው የሚጠፋው። ግልጽ ነው። ጌታ ሳያውቁ በቃ ሳይገባቸው ወደ ጥፋት የሚሄዱ፣ ዲያብሎስ ተቀብሏቸው በካልቾ የሚመታቸው አይባልም። እግዚአብሔር ከሰው ደም ሁሉ ነፃ እንዲሆን ሕጉን በሰዎች ልቦና ውስጥ ጽፏል። ሕሊናቸው ይደግፋቸዋል። አንዳንድ ጊዜ ልክ ነህ አድርግ ይላቸዋል። ሌላ ጊዜ ነው ልክ አይደለህም ይላቸዋል። ያንን ሕሊና ጥለው ነው የሚሄዱት። ግልጽ ነው። አልፎ ነው የሚያደርጉት ማለት ነው። ተመችቷቸዋል። ባይመቻችሁስ ምን አማራጭ አላችሁ? የቦሄ ልጆች፣ የሰፈር ልጆች ድሮ ቦሄ ስንጨፍር አንዴ መተናል አንመለስም እንላለን። ተው ስጠኝና ልሄድልህ እንልና አልሰጥ ሲለን እኮ ነው። ተው ስጠኝና ልሄድልህ እንደ አሮጌ ጅብ አልጮህብህ እንላለን። ሰውዬው ጭጭ ይላል በሩን ቀርቅሮ። አንዴ መተናል አንመለስም። አንዴ መታችኋል ትሆናላችሁ። እንግዲያማ ጉድ የሰራን ሕግ ነው አሉት። እንዴት አላቸው። አትመኝ ባይል ኖሮ ምኞትን አናውቅም ነበር አለ። ምኞትም አስቀድሞ ውስጥህ ነበር፣ ሕግ አሳየህ እንጂ ሕግ ስለመጣ አይደለም መመኘት የጀመርከው አለና ቁጭ አለ። ይኸው ሮሜ በደንብ ተመልከቱት። እሺ ወንድሞች፣ አያያያያያያያያ ታዲያ ሕጉ ምን ትሉታላችሁ? ቅዱስ ነው። ሮሜ 7 ላይ እኮ ይላል ትእዛዛቱ ጻድቅት ናቸው ይላል ጳውሎስ። ምክንያቱም ሕግን የሰጠው ማን ነው? እግዚአብሔር ነው። እግዚአብሔር ሕግን ሰጫችን ነው ይላል ያዕቆብ። ሕግን የሚሰጥ የሚፈርድ አንድዬ ነው ይላል። ማንም አይደለም የሰጠን። ሕግ የሰጠን ማን ነው? እግዚአብሔር ነው። እኔ እንትን ሮጥ ሮጥ ብዬ ነው የሚለው። ታዲያ እግዚአብሔር መዳኛ አድርጎ ሕግን ከሰጠን ለምንድን ነው ሕግ ያላዳነን? አቤት፣ ሕግ ለምን አላዳነንም? ሁለት ምክንያቶች ነው የሚያቀርበው ጳውሎስ። አንደኛ የሰው ባህሪ ደካማነት ይላል። ሮሜ ምዕራፍ 8:7 ከሰው ባህሪ ደካማነት ተነስቶ ይሄ የወደቀ የስጋ ባህሪያችን የእግዚአብሔርን ሕግ ለማድረግ የማይችል ደካማ ሆኖ ቁጭ አለ እንጂ ሕግ ችግር ስለነበረበት አይደለም ይላል። በእኔ ወይም በእኔ ስጋዊ ባህሪ ምንም መልካም ነገር እንደሌለ አውቃለሁ ይላል። እግዚአብሔር ሲነቅፍ በዕብራውያን መልእክት ላይ የነቀፈው ሕጉን አይደለም። የነቀፈው ማንን ነው? ሕዝቡን ነው። እነሱን እየነቀፈ እንዲህ ይላቸዋል፣ በሕጌ ስላልሄዱ በሕጌ ስላልጸኑ ምን አረኳቸው ይላል እግዚአብሔር፣ ተውኳቸው፣ ጣልኳቸው፣ ናቅኳቸው ብሎ። ሕጉ አልተነቀፈም። የተነቀፈው ማን ነው? ሰው ነው። ሁለተኛ ሕግ ሰውን ለምን አላዳነውም ስትሉ ሕግ ከሰው የሚፈልገው አንድ ነገር ብቻ ነው። ምን ይላል ሕግ? ምን ይፈልጋል ካንተ? ስራ ይባላል። አታመንዝር ካለ ካላመነዘርክ ከሕጉ ጋር አብረህ ትሄዳለህ። አትስረቅ ሲል አልሰርቅም ብለህ ካልክ ሕግ ምንም አይልህም፣ አብረህ ትሄዳለህ። የሚገርመው ግን አሁን ሁሉንም መጠበቅ አይቻልም ሕግን። ግልጽ ነው። አንዱ የተሰጠው 10 ትእዛዝ ቢሆን ከ10ሩ ስምንቱን ስንጠብቅ ከ10 ስምንት አግኝቷል በጣም ጥሩ ብሎ ሕግ አይጽፍም። ሕግ ምንድነው የሚያደርገው? 0 ከ10 ብሎ ወረቀትን ይመልስልሃል። ለምን? ሕግን ሁሉ የሚጠብቅ በአንዱ በደለኛ የሚሆን በሁሉ ይሾቃል ይላል ማለት እሱ። ሕግ ሁሌም የሚያጸድቀው አድራጊዎቹን ነው፣ ሰሚዎቹን አያጸድቅም። አቤት፣ የሚያደርጉትን ነው። ግልጽ ነው ወይ? አዎ። እሺ። እግዚአብሔር በሕግ የመጽደቂያ መንገዱን ዘጋ። ሕግ አልሰራ ሲል ያልሰራው ከእግዚአብሔር ችሎታ ማነስ ሳይሆን ከሰው ብቃት ማነስ ሲሆን እግዚአብሔር ሌላ የመፍትሄ መንገድ ከፈተ። አንድ መንገድ ሲዘጋ ሌላ መንገድ መከፈት የግድ ነው። አለዛ ግንኙነት ምን ይሆናል? ይቋረጣል። እግዚአብሔር መንገዱን ዘጋ፣ በሕግ መጽደቂያ ሌላ መንገድ ከፈተ። ምን ይባላል? እምነት የሚባል መንገድ ከፈተ። ተለዋጭ መንገድ ብሎ détour የሚል አላያችሁ? በፈረንሳይኛ የለመድኩት ነው ነካዋለሁ በዚህ ብለህ ብትል ትጠፋለህ። እግዚአብሔር መንገድ ምን አድርጓል? ቀይሮ። የምን መንገድ? የመዳኛ መንገድ ማለት ነው። አግኝታችሁኛል ወይ? እሺ፣ እኔ እንዲሁ ዋናውን ሀሳቡ ብቻ እንድትይዙት ነው ማለት እንዲሁ እንደ ጠበል ራያችሁ ላይ ልርጨው እንጂ ሁሉን ሀሳብ ተናግሬ አልችልም፣ ስለማይቻል ማለት ነው። እግዚአብሔር መንገዱን መርቆ ከፈተው እኮ ነው ያለው። በመረቀልን በአዲስና መንገዱን አየሽ እንዴ? አንዳንድ መንገድ እኮ ሳይመረቅ ነው የምንሄድበት። ከነዳ ነው በኋላ ስንት ጊዜ ስንሄድበት ቆይተን ይመርቃሉ እነ እንትና ብለው እንትና አስረው የሆነ ይሄ በሚቆረጥ እግዚአብሔር መንገዱን መርቆ ከፈተው። አንጠልጥሎ መስቀል ላይ ማለት ነው። ዓለም በግልጽ እንዲያየው አድርጎ ማለት ነው። ከፍ አድርጎ በዚህ ነው የሚጸደቀው። አቤት። እሺ፣ እኔ ወደ ሌላው ልለፍ። አምስተኛ ሀሳብ፣ ለመዳን ምን ማድረግ ይገባናል? ለመዳን ምን ላድርግ? ይህንን አንኳር ጥያቄ ጠየቀ። ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ትዝ ይላችኋል። የወህኒ ጠባቂ እድን ዘንድ ምን ማድረግ ይገባኛል ብሎ ጠየቀው። ይሄ ጥያቄ የደህንነት ጉዳይ ቀላል አለመሆኑን ያሳያል። ለመዳን ምን ማድረግ ይገባኛል? ይሄ ራሱ ሕይወት ክፉ ለማድረግ ሰይፉን መዞ የቆመ ሰው ነው ይሄን ጥያቄ ጠየቀው። አግኝታችሁኛል? ቤተሰቦቹን ልጆቹን በትኖ ሕይወቱን ሊያጠፋ የቆመ ሰው ጥያቄ ነው ይሄ። ምን ላድርግ? ለመዳን ምን ላድርግ? እስረኞች ሁሉ አሉ አለው ጳውሎስ። የለም፣ ለመዳን ምን ላድርግ? ሀብት አለህ፣ መኪና አለህ፣ ቤት አለህ፣ ደግሞ አካውንት ውስጥ ትንሽ ክሮነር አለህ እና ምን ጎደለህ ብለው ከሆነ የለም፣ ለመዳን ምን ማድረግ ይገባኛል? ምን ላድርግ ነው ማለት ያለባችሁ። ገባሽ? ምን ጎደለሽ? ወጣት ነሽ፣ ገና ትሰሪያለሽ፣ እንትን ነው ያለ። ለመዳን ለምንድን ነው? ከምን መዳን ፈልጎ ነው? መጽሐፍ ቅዱሳችን ሲናገር እስረኞቹ ሲመጡለት ተጠንቅቆ እንዲጠብቃቸው ታዟል። ይሄም ብቻ አይደለም፣ ወደ ውስጠኛው ወህኒ ምን አረጋቸው ይላል? ጣላቸው ይላል። ይሄም ብቻ አይደለም፣ በእግር ብረት አስገብቶ ጠረቃቸው ይላል። ቶርች ነው ያረጋቸው። ልብ ብላችሁ ስሙ። እውነትም መጠየቅ ነበረበት። ምን ብሎ? መዳን የሚያስፈልገው ሰው ነበረ። በሰው ላይ ክፉ የሚያደርግ ለራሱ ሕይወት ርኅራሄ የሌለው ነው ማለት ነው። አገኛችሁ? የራሷን ግልገሎች የበላች ድመት ለዶሮ ጫጩት ግድ የላትም እንደሚሉት አይነት ማለት ነው። ሰው በሌላ ሰው ላይ ከጨከነ በራሱም ላይ ከመጨከን የሚመልሰው ነገር የለም። እውነተኛው መልእክት ሲደርሰው አውጥቶ ቁስላቸውን ምን አደረገ ይላል? አጠበ ይላል። ለነገሩ ያጠበ መሰለው እንጂ እሱ ነው የታጠበው። ከኃጢአትህ ምን ሆን አለው? ታጠብ። ኃጢአት እጥበት ይፈልጋል። አቤት! ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላረገን ያለ። እንዴ እኛ እየተንኮሰኮስን ነው እንጂ ታጥበናል። የታጠበ እሪያ እንደገና በጭንቃ ለመንከባለል ተመለሰ የተባለ። ትንሽ ቆም እንበል እንዴ? አዎ፣ ትንሽ እንዴ ዘና ዘና ብንል፣ ይሄ ንፋስም የለ፣ ወሰን የሚችለውን እያደረገ ነው። ሙቀት ከኛ ነው፣ ንፋስ ከእናንተ ነው። በዚህ እድል ማውቃችሁ ግቡበት። ሃሌሉያ። አፓፓፓራፓ። ከትላንቱ ዛሬ ሕይወት ያምሮበታል፣ ሞልቶ ለዲያብሎስ ይላል፣ ሞልቶ ለብሶታል። እግዚአብሔር አስቦት አካላቴን ሙሉ አጥንቴን ደም ስሬን። እንዴት አይነት ሰው ነው? እንደዚህ ብሎ ይዘምራል እንዴ? ሕይወት ያምሮበታል፣ ፍጥረት ሁሉ ደንቆት ይዋል ይላል እኮ። አይ ስትለወጭ እኮ እንደዚህ ነው። አገር ሁሉ እኮ ነው ብድግ ቁጭ የሚለው እኮ። አቤት እንላለን። ዘምርና ከዛ ደግሞ ትንሽ ትንሽ እናገራለሁ። መቼስ ምን አደርጋለሁ? እነ ሰለሞን ትሑታን ናቸው። እነ ንጉሱ ትሑታን ናቸው። መቼስ ይሄ ወንድማችን እንግዲህ አናወርደው። አንዴ መጥቷል፣ ጨርሶ ሄደ። ባምባራ ባራራ ባራባ።
አንሸወድም። የአራዳ ልጆች አየሽ፣ አሪፍ ነሽ አንቺ በመጫወት ተስማምተሽኛል። ግን አንሸወድም። ደግሞ ለባቲ፣ ደግሞ ለአምባሰል፣ ደግሞ ለአንቺ ሆዬ አለንልህ። ከትላንቱ ዛሬ ሕይወት ያምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አስቦት አካላቴን ሙሉ አጥንቴን ደርሶ ለእርሱ ይሰግዳል። ሕይወቴ አምሮበታል። ሕይወቴ አምሮበታል። ሕይወቴ አምሮበታል። ፍጥረት ሁሉ ደንቆት ይላል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁት አጥንቶቼ ክብር ለእርሱ ዛሬማ ለምልመው አይቼ። ሕልም አሳይቶኛል በቤቴ ሌሊት ከመላኩ ስታገል ስሜ ተቀይሯል። ጠላት ማነው ይበል ከእናቴ ማህፀን ሲመርጠኝ ለዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ደንቆት ይላል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁት አጥንቶቼ ክብር ለእርሱ ዛሬማ ለምልመው አይቼ። ከረግረጉ ስፍራ አሻግሮ ከድጡ ጎዳና ሰውሮ የድል ሰው አድርጎኛል። ስሜንም ቀይሮ ከትላንቱ ሰፈር ከውርደት አውጥቶኛልና በቅጽበት አትፈልጉኝ እዚያ ሄጃለሁ ለሹመት። ፍጥረት ሁሉ ደንቆት ይላል ታላቅ በስሜ እግዚአብሔር እህቶች ብቻ አጥንቶቼ ከትላንቱ ዛሬ ሕይወት አምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አስቦ አካላቴን ሙሉ አጥንቴን ደርሶ ለእርሱ ይሰግዳል። ሕይወቴ አምሮበታል። ሕይወቴ አምሮበታል። የሕይወቴን ታሪክ የጻፈ ስለ እኔ በውርደት ያለፈ የዘመመ ቤቴን በፍቅሩ ደገፈ። ከእናቴ ማህፀን ሲመርጠኝ በዘላለም ፍቅር ወደደ። ማነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ከእግዚአብሔር አፍ የሚወጣ ቃል ነው። ዘጋዋለሁ ዛሬ ገዝቻችኋለሁ ይላል አንዳንድ ሰባኪ። አስተናጋጆች ያዙልኝ በሩን ይላል። ሰው ልቡ ተወጣ ቆይቷል። ያዙልኝ ገዝቼዋለሁ ይላል። ደህንነት እውቀት ያስፈልገዋል። እሱም ብቻ እንትን ሀሳብ ላንሳ። ሌላው መንገድ አዋቂ ሰዎች ያስፈልጋሉ፣ አቅጣጫ የሚመሩ። የወህኒ ጠባቂ ከትክክለኛ ሰዎች ጋር ነው የተገናኘው። ግልጽ ነው። ቆርኔሌዎስ ሲጸልይ እኮ የምትድንበትን ወንጌል የሚነግር ሰው ጴጥሮስ ይባላል፣ የተቀመጠው እዚህ ቦታ ነው። መገለጥ አልመጣለትም እንዲህ አለ። ወይ ጉድ! አንተ የመገለጥ ስጦታ አለኝ ብሎ እኮ አቧራ ያስነሳ ነበር። እንደ ዛሬው ቢሆን ተገልጦለት እኮ ማለት ገብቶሃል እንዴ? እሺ፣ እኔ እዛ ውስጥ አለ። ሌላው ለመዳን ቅዱሳት መጻሕፍት ያስፈልጋሉ። ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍት አውቀሃል። ስለ ኢየሱስ ክርስቶስ የማይናገሩ መጻሕፍት በሙሉ ቅዱሳት መጻሕፍት አይደሉም። ዮሐንስ ወንጌል ሲናገር ኢየሱስ ክርስቶስ አዳኝ መሆኑን አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ይላል። የዮሐንስ ወንጌል ዋናው ዓላማ እዛ ዮሐንስ ወንጌል 20 ላይ ነው ያለው። እንጂ እንትን ወይን ጠጁን ወደ ውሃውን ወደ ወይን ጠጅ ለወጠው፣ ይሄን ታምር ሰራ፣ ይሄን አረገ ተብሎ አቧራ ለማስነሳት አይደለም። ዓላማው ምንድን ነው? እሱን በማወቅ አምናችሁ እንድትድኑ ነው። መዳን ትፈልጋለህ ወይ? እና በጌታ በኢየሱስ ክርስቶስ እመን። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ይሄው ብቻ ነው። ሰዎች የተለያየ መንገድ ሳይሞክሩ አይቀሩም። ኢየሱስ ከብዙ መንገዶች አንዱ አይደለም። ኢየሱስ ብቸኛ መንገድ ነው። የድህረ ዘመናዊነት post modernism የሚባለው ክርስትና አክራሪ ነው ይላል። ምክንያቱም መንገድ አንድ ብቻ ነው ይላል፣ አቅጣጫ አንድ ብቻ ነው ይላል፣ ህይወት አንድ ብቻ ነው ይላል። እንደሌሉ ይሄም ሊሆን ይችላል ያም ሊሆን ይችላል ብሎ compromise አያደርግም ይላል። No፣ እሱ እኔ መንገድ፣ እውነት፣ ህይወት ነኝ። ወደ ህይወት የሚመራ እውነተኛው መንገድ እኔ ነኝ፣ በእኔ ካልሆነ በስተቀር። ሰው ሁሉ እኮ ሄደ ይላል እኮ ብልስ ብሎ ልክ ያቀባበል አይመስልም? እንዲህ አሁን እንግዲህ ወደ አባቱ ሄደ ተሰበሰበ ይላል። እንዲህ ኧረ brother ተው፣ መንገዱ አንድ ብቻ ነው። ነፍሳቸውን በገነት አኖርልን ይላል። ልክ ሆቴል ሪዞርት እሱ ካልሆነ በስተቀር የለም። የራስ ጉዳይ፣ ሌላ መንገድ አለ ካልክ መብት ነው። ያንን ማንም አይናገር፣ መብት ነው፣ እናከብራለን። ሰብአዊና ዲሞክራሲ መብት የሚባል ስላለ ማለት ነው። ዓለም የሚድነው በልጁ ብቻ ነው። እዚህ ምድር ላይ የሚያድን ቢኖር ኖሮ ልጁን አይልክም ነበር። በኢትዮጵያ ያለ እመቤታችን አማላጅነት ዓለም አይድንም የሚል sticker መኪና ላይ ሁሉ ተለጥፏል። እኔ አንዴ በቃ እኔ በጣም ተበሳጨሁ፣ አበሳጨኝ በጣም። አንቺ የእነሱ ስመጥር ሰባኪ የሆነው ሰውዬ ጋር ስልክ ደወልኩለት። እናንተ ባላችሁበት ቤተ ክርስቲያን ይሄ ኦርቶዶክሳዊ አስተምሮም አይደለም፣ አልሰማንም። እኛ ሁላችን ከኦርቶዶክስ አይደል እንደ የመጣ ነው። ያለ ማርያም አማላጅነት ደህንነት አታገኙም የሚል ትምህርት አልሰማንም። እናንተ ባላችሁበት ቤተ ክርስቲያን ለምንድን ነው ዝም የምትሉት አልኩት። ምን እናድርግ እንግዲህ መምህር፣ ተቸግረን ነው፣ እኛም እኮ ተቸግረናል። እንዴት አልኩት። ይሄ መርካቶ ነጋዴ እኮ ነው ያስቸገረን አለኝ። ሃይማኖት ይፈለፍላል። እዛ ሶማሌ ተራ ምን ተራ የተለያየ ሃይማኖት ይፈለስፋል። አየሽ ሰውየው ያለው በኋላ ገባኛ። መንጃ ፈቃዴ ላሳድስ መንግስት መስሪያ ቤት ሄድኩልሻ፣ መንገድ ትራንስፖርት። ልክ ጠቅላይ ሚኒስትሩ የሞቱ ሰሞን ማለት ነው። ፎቶቸው ተለጥፏል ግድግዳ ላይ። ከስሩ የተጻፈው ጥቅስ እንዲህ ይላል፣ ቻው እኔ ሄጃለሁ፣ እርስ በርሳችሁ ተዋደዱ፣ አገራችሁን ጠብቁ ይላል። የመርካቶ ወዲያው በብርሃን ፍጥነት የሰውየው መርዶ እንደተነገረ በብርሃን ፍጥነት እንደዚህ ብሎ የተነሱትን ፎቶ አውጥቶ ማለት ነው። ቻው እኔ ሄጃለሁ፣ እርስ በርሳችሁ ተዋደዱ፣ አገራችሁን ጠብቁ። እኔ ካፋቸው ሰምቼ አላውቅም። ተዋደዱ ሲሉ ሰምቼ አላውቅም። አልሰማህም ወይ ሊለኝ ይችላል አንዱ። ራሱ ሰምቻለሁ እለዋለሁ። ለምንድን ነው የምለው? ሰውየው ጤፍ የለም እያለ እዛ አቧራ ሲያስነሳ የሚመለከታቸው ሰዎች አገኙት አሉ። ጠብ አረጉትና ወስደው የዱቄት ጆንያ ውስጥ ከተቱትና አንተ እንዴት ነው ጤፍ የሌለው አሉት አሉ። እዛ አቧራ በአቧራ ሆኖ ታፍኖ፣ ኧረ ጌቶቼ አለ ጤፍ አለ አለ ጤፍ አለ። ራርተው አወጡት አሉ። ከወጣ በኋላ ወይ ጉድ፣ እኔ ጤፍ የለም ብዬ እንዲህ አደረጉኝ፣ አሁን በርበሬ የለም ብል ተበላችሁ። የሚያድን ሰው አይደለም፣ ሰው የሆነ መለኮት ነው የሚያድነው። የሚያድን ዋጋ የከፈለ ነው። ጳውሎስ እኮ እኔ ለእናንተ አልተሰቀልኩም አለ። ያላልከኝ ቲፎዞ ባንዲራ ሰቅለው ከጳውሎስ ጎን ነን ሃሌሉያ ብለው church ሲበጠብጡ እኔ ለእናንተ አልሞትኩም። የሞተው ዛሬ እኮ እንደዚህ እያለ እኛ መስርተ ነው እኛ ወንጌል ዋጋ ከፍለን በቃ ከዚህ ዝንፍ ማለት አይቻልም ይላሉ። እናንተ ዋጋ የከፈላችሁ እንደው የእኛ ቆዳ ተገፎ ለእናንተ ጫማ መሰራት አለበት እንዴ? እነከሌ ታስረው ከነከሌ ጋር ታስረን የራስህ ጉዳይ ታዲያ። እኔም ታስሬያለሁ ወንድምዬ፣ 21 ቀን ታስሬያለሁ። በ71 ዓመተ ምህረት ከፍተኛ 15 የሚባል እነ ሊያ እንትን ሳንድዊች ሲያቀብሉኝ ነበር። ለነገሩ ብዙ መከራ ላይ የሆን ግን እምልህ ብዬ እነ ከሌ ታስረው ዋጋ ከፍለው ሁሉም የተለያየ አለው። ከምትከፍለው ዋጋ የተለያየ ነው። መስቀልህ የተለያየ ነው። አንዱ እስር ቤት ገብቶ ሆኖ አንተ በቁመት ትታሰራለህ። ጾፋት ግልጽ ነው። እኛ እንዲህ አድርገን እንደዚህ ሰርተን ምን አድርገን፣ እውነት ነው የሰዎች credit መረሳት የለበትም። ግን እናንተ መሰረት ስለጣላችሁ እንግዲህ ሐውልት አንሰራ መስተካከል አለበት ነው። ግልጽ ነው። ይሄ ባለቤትነት መብት ሲመጣ እየገብተዋል። ከኛ ወዲያ ማንም ሰው ዝር እንዳይል የምትል ከሆነ ልክ አይደለም። አለቀ ደቀቀ እንበሏ። በኢየሱስ ክርስቶስ ምን ሆን አለው? እመን። በኢየሱስ ማመን ማለት ምን ማለት ነው? አንደኛ ጌትነቱን መቀበል ማለት ነው። በኢየሱስ አምኛለሁ ስትል ጌትነቱን ምን አድርጌያለሁ? ተቀብያለሁ። በአዲስ ኪዳን ቀደምት የእምነት መግለጫ ኢየሱስ አዳኝ ነው የሚለው አይደለም። ቀደምት የእምነት መገለጫ ኢየሱስ ጌታ ነው። ግልጽ ነው ወይ? በአዲስ ኪዳን አዳኝነቱ 16 ጊዜ ነው የተጻፈው። ልብ ብላችሁ ስሙ። ጌትነቱ ግን ከ450 ጊዜ በላይ ነው የተጻፈው። Lord ወይም ጌታ የሚለው በግሪክ ኪሪዮስ ማለት ነው። መለኮትነቱን አመልካች ነው። ኃይል፣ ግዛት፣ ስልጣን፣ የመግዛት መብት እንዳለው አምልኮ እንደሚገባው የሚያመለክት ስም ነው። ኢየሱስ ምንድን ነው ስንል ጌታ ነው ስንል መለኮት ነው ማለታችን። ኃይል፣ ስልጣን፣ ግዛት፣ አምልኮ ሊቀበል ይገባሃል አልተባለም? ታርደሃልና ልትቀበል ይገባሃል ይላል። በአዲሱ ኪዳን ጌታ ኢየሱስ ክርስቶስ ጌታ ሳይሆን አዳኝ የሆነበት ስፍራ የለም። ጌትነቱን ያልተቀበለ አዳኝነቱን ሊቀበል አይችልም። ከእርሱ ሌላ አዳኝ የለም። ሁለተኛ ከእርሱ ሌላ የሚያድን ሌላ ማንም እንደሌለ ማመን የመጨረሻ ሀሳብ ነው። ይሄ መዋጀት ወይም redemption የምንለው ዋጋ ከፍሎ ማስለቀቅ ማለት ነው። እሱ ነው ነፍሱን ለብዙዎች ቤዛ ሰጠ ይላል። ሃሌሉያ። ቤዛዊተ ዓለም የሚባል የለም። ቤዛ ዓለም የሚባል ብቻ ነው ያለው። ግልጽ ነው ወይ? ቤዛዊተ ዓለም ይላሉ። No፣ ይሄ ኑፋቄ ነው፣ መናፍቅነት። አግኝታችሁኛ ነፍሱን ቤዛ አድርጎ የሰጠማ ብቻ ነው። እሱም አንተ የኛ ሀገር ሁሉ ነገር እኮ ግልብጥ ነው። ምን ያስቀኛል። እዛ ኢትዮጵያ ያለው ሰውየው እንዳለው ወይ ጉድ፣ አረመኔ ቢሆን አገር አሸባሪ ወይም ሌባ ቢሆን ቤት ንብረት መዝባሪ፣ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር ያለው። በእውቀቱ ስዩ እውነቱን ነው። የኛ እንትን የተገለበጠ ነገር ነው ያለን እንትን ግልብጥ ነው። የኛ ሀገር እንትን ሁሉ ነገር እንትን የተገለበጠ ነው። ኢየሱስ ያድናል። ለምን ይጠቅማል ደህንነት? በዚህ ምድር ለመኖሪያ ስርዓት ይጠቅማል። እግዚአብሔርን መምሰል የት ነው የሚጠቅመው? መንግስተ ሰማያት ስትሄድ ኧረ እዚህም ለወዳጅ ሰጥ ለጥ ታደርገዋለህ። ሰላም ትሰጠዋለህ ለጎረቤት፣ ለቤት፣ ለልጆች፣ ለሚስት፣ ለትዳር ሰላም ሰጥተህ ስክን ይሄ ሲንቀሸቀሽ አታየውም? ይሄ ነጩ ሁሉ ሲካለብ አላየኸውም? አንተ ረጋ ብለህ እንደርጎ ቆጭ ትላለህ። አንተም ተጠንቀሸቀሽክ። እንግዲህ ጥያቄ ምልክት ልናደርግ ነው። አቤት እንደ በጎች ትቅበዘበዙ ነበር፣ አሁን ግን አረፋችሁ እኮ ነው ያለው። አየህ እንዴ እኛ አሁን ተፈተን ብንሄድ እኮ ዓለሙን ቀውጢ እኮ ነው የምናደርገው። ይሄ ሁሉ እዚህ ያለ ሰው ቢሄድ ጥንቧዎችን ብንምድ ቢራችንን ብንጠጣ አመንዝራ መሆን ብንጀምር ዓለም ቀውጢ ነው የሚሆነው። አትርፎናል ጌታ። ግን ስለ ሁላችሁም አልተናገርኩም፣ ስለ አንዳንዶቻችሁ ምስክርነት ለመስጠት ብቸገር አትቀየሙኝም ወንድሞቼ። ሌላው ስለሚመጣውም ህይወት ይጠቅማል። የዘላለም ህይወት አለ የለም? አይ፣ የምትጠራጠሩ ከሆነ ነው። የኛ ሀገር ሰው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል ሰውየው እንደሌለ ተጠራጥሮ ነው ባይኖርስ ብሏል። ጌታ ካገኘኝ 37 ዓመት ነው። ቢፈልግ መንግስተ ሰማያት አይኖር፣ ቢፈልግ የዘላለም ህይወት የሚባለው አይኖር። እስከ ዛሬ በኖርኩት ህይወት እንደ ከሰረ ሰው ራሴን ቆጥሬው አላውቅም።